ይህን የመሰለ ብስኩት እንግዲህ ለመስራት እጅግ በጣም ቀላል፣ በጣም ቀላል crispy ያማራችሁ ዛሬ ከኔ ጋር አብረን እንሰራለን ማለት ነው። በጣም ምርጥ የጮርናቄ ብስኩት አሰራር አብረን እንሰራለን ማለት ነው። ሰላም ሰላም፣ ሰላማችሁ ይብዛልኝ ውድ ተመልካቾቼ፣ እንደምን ቆያችሁልኝ? ዛሬ እስቲ የጮርናቄ ወይም ደግሞ የሀገራችን ደረቅ ብስኩት፣ ጮርናቄም ይባላል፣ ፓስቲኒም ይባላል፣ ፓስቲ ይባላል፣ ይቅርታ። ስለዚህ ስሙ በተለያየ ይጠራልና ግን በጣም ጣፋጭና እጅግ በጣም ቀላል፣ ለመስራት በጣም ቀላል የሆነ ግን ደግሞ የምንወደው ሁላችንም ልጅነታችንን የምናስታውስበትን ብስኩት ወይም ጮርናቄ ልሰራ ግብአቶችን አዘጋጅቻለሁ። እዚህ ጋር አንድ የሾርባ ማንኪያ ጥቁር አዝሙድ፣ 2 የሻይ ማንኪያ እርሾ የሚያስፈልገኝ፣ ግማሽ የሻይ ማንኪያ ጨው፣ ግማሽ የሻይ ማንኪያ baking powder እና 2 የሾርባ ማንኪያ ስኳር እንዲሁም ደግሞ ግማሽ ሲኒ ዘይት ማለት ነው የሚያስፈልገኝ። እንዲሁም 2 ኩባያ ዱቄት ነው ነጭ ዱቄት የሚያስፈልገኝ። እንዲሁም ደግሞ ለብ ያለ 1 ኩባያ ውሃ። ቀጥታ ወደ አሰራሩ እንገባለን። ለብ ያለ ውሃ ትንሽ እጨምርበታለሁ። ቀጥዬ እርሾዬን እጨምርበታለሁኝ። እንዲሁም ግማሽ የሾርባ ማንኪያ ጨው እጨምርበታለሁኝ። Baking powder ግማሽ የሻይ ማንኪያ፣ ስኳር 2 የሾርባ ማንኪያ። መጀመሪያ ከዛም mix አደርገዋለሁ። እንደዚህ ካደረግኩት በኋላ ጥቁር አዝሙድን እጨምርበታለሁኝ። እንዲሁም ከዘይቱ ግማሹን እጨምርበታለሁ፣ ግማሹን አስቀረዋለሁ። ከዛም ዱቄቱን እጨምራለሁ። አሁን ቀጥታ ወደ ማቡካቱ። ሊጡ እንደ ማንኛውም ሊጥ ሳይሆን ደረቅ ማለት ስላለበት ድርቅ ማለት አለበት። ቶሎ ነው የሚደርሰው ማለት ነው። በጣም ጣፋጭ ልጅነታችንን የምናስታውስበት ምግብ ነው። ትዝታ አለብን ሁላችንም በየመንገዱ ስንሄድ እና በ10 ደቂቃ ውስጥ አብክተን እንጨርሳለን። 1 ሰዓት ባልሞላ ሰዓት እናደርሰዋለን ማለት ነው። ሊጡ ከ10 እስከ 15 ደቂቃ ድረስ በደንብ መታሸት ይፈልጋል። በደንብ አድርጌ አሸዋለሁ።
እመጣለሁኝ። እንግዲህ አሽቸው ተመልሼ መጥቻለሁኝ። ይህንን ይመስላል። ጥቅልል አድርጌው በውስጥ ከትቼዋለሁኝ ጫፉን ማለት ነው። ስለዚህ ግዴታ አንድ ሰዓት ማቆየት ይኖርብኛል። ምክንያቱም ያደረኩበት እርሾ በደንብ እንዲነፋ ስለምፈልግ፣ ፍርክስክስ እንዲል ስለምፈልግ ነው። ድሮ አባቴ ሲያደርግ ስላየሁት ነው። እና አሁን መልሼ ቀጥታ በደንብ አድርጌ እሸፍነዋለሁ በፕላስቲክ። አንድ ሰዓት ማቆየት ግዴታ ነው ውስጡ። ሰላም ሰላም። እንግዲህ ሊጡ ኩፍ ብሎ ከአንድ ሰዓት በኋላ ይህንን በሚመስል መልኩ ኩፍ ብሎልኛል። አሁን ቀጥታ ወደ አሰራሩ ሄዳለሁ። እኔ ግማሹን ነው መስራት የምፈልገው ዛሬ፣ ሁሉንም አልፈልግም። እዚህ ጠፈጥፈዋለሁ። በስሱ ሳይሆን እንደዚህ ላላ አድርጌ፣ በጣም ጥብቅ አላደርግም፣ ውስጡ ክፍት እንዲሆንልኝ ስለምፈልግ። ብዙ ግቡልቡል እንዲሆን አልፈልግም። እንደዚሁ ነው የምተወው፣ relax እንዲያደርግ። ላላ አድርገን ማለት ነው። ይሄኛው አሁን እንደዚህ የቆረጥኩት የጠቀለልኩት ዘይት ውስጥ እንዳለ ክፍልፋይ ይሆናል። ዘይት ሲገባና ሲወጣ ውስጡ ቶሎ ለመብሰልም እንዲሁም ደግሞ በምንፈልገው style ቃ እስኪልልን ድረስ ውስጡ ዘይት ገብተው ሊጥ እንዳይቀር ያደርግልናል ማለት ነው። ጫና ላልኩትም ይህንን ይመስላል። ዘይቱን እያጋልኩ ስለሆነ አሁን እንግዲህ ዘይቱ በጣም ግሎልኛል። እያንዳንዱን ትንሽ አቆይቼዋለሁኝ ጠቅልዬው ማለት ነው። አሁን ዘይት ውስጥ ከተዋለሁ። እንደምታዩት በጣም ግሏል ዘይቱ። ያው ዘይት መጀመሪያ ከጋለልን በኋላ ቀስ ብሎ ቃ እንዲልልን በግማሽ በተወሰነ መልኩ መቀነስ አለብን፣ ከነጭራሹ ሳይሆን በተወሰነ መልኩ ማለት ነው። ለምን በጣም ከቀነስነው ዘይቱን በጣም ይጠጣዋል፣ ይሄ ሊጡ ማለት ነው። ስለሚጠጣው አሁን እነዚህን ከጨመርኩኝ በኋላ ግማሽ ማለት normal አድርጌ እቀንሰዋለሁ፣ እንዳያርብኝ ቶሎ ሳይበስል ቀንሼዋለሁኝ።
ካካቸውም ዘይቱ በጣም ግሎ ስለነበረ ቶሎ ነው መቅላት የጀመረው። ስለዚህ ቀላ ማለት ደግሞ በሰለ ማለት አይደለም። ስለዚህ አሁን ቀነስ አድርጌዋለሁ። ቀስ እያለ ራሱ እንደምታዩት ፍርክስክስ እያለ ነው በራሱ ጊዜ። ይህንን ገለብጠዋለሁ ቀስ አድርጌ። ወዲያው ነው የቀላው። ቀስ እያልኩኝ እንግዲህ እንደዚህ ጠብሰዋለሁ። አሁን እሳቱ እንደ መጀመሪያው አይደለም። እየገለባበጥኩት ነው፣ ቀስ እያደረግኩኝ በዚህ መልኩ። በስመ አብ በጣም ነው የሚያጓጓው። በነገራችን ላይ እሳት ስለቀነስኩበት ቀስ እያልኩ እንደዚህ እየገለባበጥኩት ነው። አያችሁት እንዴት ፍርክስክስ እንዳለ? ውስጡ እንዳለ ነው የተከፈተው፣ ዘይት ገባበት። መጠቅለሉ ለዚህ ይጠቅማል፣ ውስጡ እንዲበስልልን። ድቡልቡል አድርገን በምናደርግበት ጊዜ ውስጡ ላይ ሊጥ ይቀረዋልና። ያው በጣም አሽቸዋለሁኝ፣ እጅግ በጣም እስኪደክመኝ ድረስ ማለት ነው። በደንብ ፈሽፈሽ እና ቃ እስኪልልን ድረስ ውስጡ ላይ ምንም ሊጥ እንዳይቀርበት ስንጠብሰው መታሸት ግዴታ ነው ማለት ነው። በደንብ አሽቸዋለሁ። ከአንድ ሰዓት በኋላ እንገናኝ። እስከዛ መልካም ቆይታ ይሁንላችሁ። እንደዚህ ፎጣ ለብሰዋለሁኝ፣ እተዋለሁ ማለት ነው። ከአንድ ሰዓት በኋላ እንገናኝ። ተመልካቾቼ እንግዲህ ይህንን ይመስላል። ብስኩቱ አልቆ ወጥቷል። በጣም አሪፍና እጅግ በጣም crispy ነው። ጦሽ ነው የሚለው።